የውጭ ጉዳይና ዲያስፖራ ጉዳዮች መምሪያ ኃላፊ ነኝ። እንደሚታወቀው ዛሬ የውጭ ኮሚቴውን በተመለከተ አጠር ያለ ገለጻ ለመስጠት ነው የመጣሁት። በዚህም መሰረት ላለፉት ብዙ ወራት በተደጋጋሚ ባደረግነው ውይይቶች ተነስተን የውጭ ኮሚቴ መወከልና ማቋቋም አስፈላጊ ሆኖ በመገኘቱ አቶ ግዛቸው በለጠን የውጭ ኮሚቴውን በሰብሳቢነት እንዲመራ በማድረግ ሌሎች የሚዲያ፣ የዲፕሎማሲ፣ የአድቮኬሲ ስራዎችን የሚሰሩ ሌሎች የኮሚቴ አባላትንም የመረጥንና ያዘጋጀን መሆኑን እየገለጽኩ፣ ይሄ የመጀመሪያ መሆኑን እንጂ ያላለቀ በጣም ብዙ ሰዎችን፣ ብዙ ምሁራንን፣ ብዙ ታዋቂ ግለሰቦችን ወደዚህ መዋቅር አምጥተን የምናሰራ መሆኑን እየገለጽ ድርጅቱ በዛሬው ዕለት ይህንን የስራ ኃላፊነት ይፋ አድርገናል ማለት ነው። ከዚህ በተጨማሪ እንግዲህ የአማራ ፋኖ ህዝባዊ ድርጅት በተቆጣጠረባቸው አካባቢዎች በአገዛዙ የደረሰ የሰብአዊ ቀውስ አለ፣ ረሃብ አለ፣ ድርቅ አለ፣ መሰረተ ልማት ውድመት አለ። ስለዚህ የአማራ ማህበራት፣ በውጭ የሚኖሩ የአማራ ህዝብ የትግል ደጋፊዎች እና ኢትዮጵያውያን በሙሉ ይህንን በአገዛዙ እየተቀጠቀጠ ያለ፣ እየጠፋ ያለ፣ መሰረተ ልማቱ እየወደመ ያለ ማህበረሰብ ለማገዝ እጃችሁን እንድትዘረጉ የሚል ጥሪ ነው ማስተላለፍ የምፈልገው። አመሰግናለሁ።
እናመሰግናለን። ምናልባት በዚሁ ላይ ሌሎች አመራሮች የሚጨምሩት ነገር ካለ።
አመሰግናለሁ። ኮሎኔል ፈንታው ማሀባ እባላለሁ። የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበርና ወታደራዊ አዛዥ እንዲሁም የአማራ ፋኖ ወሎ እዝ ዋና አዛዥ ነው። አሁን ወንድማችን ካፕቴን ወይም መቶ አለቃ ማስረሻ የተናገረው አለ። የውጭ አስተባባሪ ኮሚቴዎችን እንግዲህ አቋቁመናል፣ አደራጅተናል። እነኚህ ወንድሞቻችን እና እህታችን በሚያደርጉት ማንኛውም የገንዘብ ማሰባሰብ ስራ በውጭ ያላችሁ ዲያስፖራ ወንድሞቻችን እህቶቻችን ማንኛውም ድጋፍ ትብብር እንድታደርጉልን ነው የማሳስብ የምፈልገው። ይህ ትግል እዚህ የደረሰው በዲያስፖራውም ጭምርም ስለሆነ ድጋፍም ስለሆነ ይህንን አጠናክሮ ለመቀጠል ድጋፍ ስለሚያስፈልገን ይህንን አጠናክራችሁ እንድትቀጥሉና የተቋቋመው ኮሚቴ እንድትደግፉት እኛንም እንድትደግፉን ነው ጥሪዬን ለማስተላለፍ የምፈልገው። አመሰግናለሁ።
እናመሰግናለን። አርበኛ ደረጀ።
እሺ፣ አመሰግናለሁ። ያው እንግዲህ አቶ ግዛቸው በሰብሳቢነት ያው እንደተቀመጠ ሆኖ ሌሎች በተራ ቁጥር በዝርዝር የተቀመጣችሁ ሰዎች በሁሉም እንትን ያው በጽሁፍ የተላለፈ በመሆኑ በእነዚህ አስተባባሪነት ያው የውጭን ድጋፍ በሰባሰብ ድጋፍ አሰባሳቢ አድርገን እንደመረጥናቸው እና አሁን በፊትም በተለያዩ እንትኖች የተላለፈና የቆየንበት የስራ ተግባር ለፍጻሜ እንደደረሰ አሁን በእነሱ ውጭ ላይ ያለው ማህበረሰብ ድጋፉን በእነሱ እየተሰባሰብልና ቶሎ ለስራ እንዲደርስልን አረጋግጠን ናቸውን የመረጥናቸው መሆኑን መልዕክቴን አስተላልፋለሁ። አመሰግናለሁ።
እናመሰግናለን። አርበኛ መከታ።
እሺ፣ አመሰግናለሁ። አርበኛ መከታው ማሞ ከአማራ ፋኖ ሸዋ ጠቅላይ ግዛት ዋና አዛዥ። እንግዲህ ይህንን በውጭ ያለውን የድጋፍ አስተባባሪ ኮሚቴ በዋና ሰብሳቢነት አቶ ግዛቸውን መርጠን ለውጭው በአጠቃላይ ለዚህ ተቋም የሚያስፈልገውን በውጭ ያለን የዲያስፖራውን ቅንጅት አብሮ በማስተባበር ይህንን ድጋፍ የሚሆን የሚዲያውን በአጠቃላይ የውጭ ግንኙነቱ በጠቀሰው መሰረት ድጋፍ እንዲደረግልንና ይበልጥ እንግዲህ የፋኖ ትግል የተሻለ ደረጃና አሰብነው ግብ እንድንደርስ አብሮ በጋራ ተባብረን እንድንሰራ ማለት ነው እና ለፋኖ የሚያስፈልገውን ግብአት በማስተባበር ወደኛ የሚደርስበትን መንገድ ያው ባለው ተከተል ያስቀመጥን መሆኑን እየገለጽን በውጭ ያለው ማህበረሰብ እንግዲህ ይህንን ተቋም እንዲደግፍ እና የመረጥነውንም ኮሚቴ እኛ ሁላችንም ከየእዙ ተወከልነውም እንደ ድርጅት አንድ ላይ የቆምን ከሁሉም ቦታ የተቋቋመና ሁሉም ተወክሎ በአንድ ድርጅት የተሰባሰበ መሆኑን ለዓለም አቀፍ ማህበረሰቡ እንገልጻለን ማለት ነው። እንግዲህ ቀጣዩን በውጭ በኩል ለሚያስተባብሩት ኮሚቴዎች በአጠቃላይ ዲያስፖራው እውቅና እንዲኖረውና ወደ ስራ እንዲገቡ ስል አሳስባለሁ። አመሰግናለሁ።
እናመሰግናለን። ፕሮፌሰር ጌታ።
አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት አመራሮች፣ በውጭ ሀገር የአማራ ፋኖ ህዝባዊ ትግልን ለማስተባበር በህዝባዊ ድርጅት በኩል ኃላፊነት የተጣለባቸው አስተባባሪ ቡድን አባላትና ጥሪ የተደረገላቸው የሚዲያ አካላት እንደምን አላችሁ? እንዴት ሰነበታችሁ? በእኛ በኩል ከዚህ በፊትም የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይና ዲያስፖራ ጉዳይ መምሪያ በኩል በቀረበው መሰረትና በዚህ በድርጅታችን ስራ አስፈጻሚ መሰረት በውጭ ኮሚቴ የጸደቀው በወንድማችን በግዛቸው በለጠ ሰብሳቢነት የሚመራው ኮሚቴ በሚያወርደው ዝርዝር አቅጣጫ መሰረት የአማራ ሕዝብ እየደረሰበት ያለውን ውስብስብ ጦርነት፣ ከዚህ ጋር ተያይዞ የመሰረተ ልማት ውድመት፣ የሰብአዊ ማህበራዊና ኢኮኖሚያዊ ቀውስ በተለይ ሁለተኛ ዓመቱን የያዘው ጸረ አማራና ጸረ ሰውነት የምንቆረቆርና የምናስብ እንደዚህ ህዝባችን እንደዚህ ወገናችን እንድንደርስ በምንችለው መጠን ፋይናንስን በየትኛውም መንገድ ድጋፍ እንድታደርጉልን ጥሪያችንን እናቀርባለን። ይህ ጥሪ እየቀረበ ያለው ምናልባትም ነገ ከነገ ወዲያ በነፃነት የምንሻገረውን ትግል ታሪካዊ በሆነ መንገድ ትግላችን ደረጃው ከጊዜ ወደ ጊዜ እያደገ ባለበት ሁኔታ ነውና አሁንም ቢሆን መልካም አሳቢ፣ ቅን አሳቢ፣ በጎ አሳቢንም ከንፈር ከመምጠት ባሻገር ለወገናችን እንድንደርስ እኔም እንዳንድ የቡድኑ ወይም የድርጅቱ ስራ አስፈጻሚ ጥሪዬን ለማቅረብ እወዳለሁ። ከጎናችን ስለሆናችሁ እጅግ በጣም እናመሰግናለን። አመሰግናለሁ።
አመሰግናለሁ። ሁላችሁም እንደምናችሁ፣ እንዴት ዋላችሁ፣ እንዴት አደራችሁ። እያስማማተ ነኝ፣ የአማራ ፋኖ ህዝባዊ ድርጅት ምክትል የውጭ ግንኙነት ኃላፊና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የውጭ ግንኙነት መምሪያ ኃላፊ ማለት ነው። እንግዲህ አርበኞቻችን ገልጸውታል። ረጅም ጊዜ ወስደን ከድርጅቱ ኋላ የሰራ ነው። ይሄ ትልቁ ስራችን ነው። ብዙ ነገሮችን ግምት ውስጥ በማስገባት በውጭ ያለው ማህበረሰባችን፣ በውጭ ያለው የአማራ ተወላጅ፣ የአማራ ወዳጅ በተደራጀና በተጠናከረ መልኩ ትግሉን የሚያግዝበትን፣ ሀሳብ የሚያዋጣበትን የተሻለ አሰራርና መዋቅር ለመዘርጋት በጣም ረጃጅም እና ጠቃሚ ውይይቶች ተደርገው ከዚህ ውጤት ደርሰናል ማለት ነው። የአማራ ፋኖ ህዝባዊ ድርጅት ዓለም አቀፍ አስተባባሪ ሰብሳቢ ወንድማችን ግዛቸው በለጠና በስሩ ብዙ ኮሚቴዎችን ያካተተ መዋቅር ሆኖ ተሰርቷል። ስለዚህ በዚህ አስተባባሪ በኩል በየትኛውም ዓለም ያለ ወገናችን ትግሉን ለመደገፍ ፋኖ በተቆጣጠራቸው ነጻ ቀጠናዎች በሰብአዊ እርዳታና ማህበረሰብ አቀፍ ድጋፍ እንዲሁም አጠቃላይ አማራ የገባበትን የተከፈተበትን ጦርነትና መከራ ለማቅለል የሚያግዝ ማንኛውንም አይነት ድጋፍ በዚህ አካል በኩል እንዲደረግልን የድርጅቱም የመምሪያውን ከፍተኛ አመራሮች በተገኙበት እውቅና የሰጠን መሆኑን ማስገንዘብ እወዳለሁ። አመሰግናለሁ።